ያው እዚህ ጋር ያለው ስዕል ይታያል። የማን ስዕል እንደሆነ፣ የማን ስዕል ነው እዚህ ጋር የሚታየ? የማን ስዕል ነው እዚህ ጋር ያለው?
Okay፣ አይ አላወቅኩም የማን ስዕል እንደሚታይ።
አዎ፣ የነ ጴጥሮስ አለ። አዎ፣ የነ ጴጥሮስ፣ የጳውሎስ እንደዚህ ዙሪያውን ስለውታል። አንድ ሌላም ደግሞ ላሳየ ጨምሬ።
ቾቿን ውስጡን እናየዋለን። ይሄ አዳዲሱ ብዙ አዳራሽ ስለሆነ የካውንስሉ የቸርቿ ፕሬዚዳንት ይሆን፣ ቆይ እስቲ፣ ፕሬዚዳንት ነው። ወቅታዊ ጉዳዮች አስመልክቶ ከቤተ ክርስቲያኒቷ ፕሬዚዳንት ቄስ ዶክተር ዮናስ ይገዙ የተላለፈ እንትን ነው እና ከኋላ ላይ በቅርጽ አለ እንደምታዩት፣ እጅ እንትን ይዞ፣ ፍሬ ይዞ የተዘረጋ እጅ ምናምን አለ። ከላይ ደግሞ የፊት ቅርጽ አለው።
ሁለት ይህንን ጥያቄ መልስልን፣ እንዳትንቀዘቀዥ። በመጀመሪያ ጥያቄዎቹን ትመልሳለህ። ከዛ በኋላ ደግሞ እኛ ስለኛ ትምህርት ደግሞ እኛ እናወራለን። አሁን የተጠየካቸውን ወደ ጥያቄዎች መልስ ዳኒ። መጽሐፍ ቅዱስ ከቶ ስዕላትን የማያውቃቸው ከሆነ ከየት አምጥታችሁ ሳላችኋቸው? ሲጀመር ይህን ያክል አስጨናቂ ነገር አይደለም የጠየቅኩ። ስንታየው የሆነ favor ም እንድታደርግልኝ አላስገደድኩም። የጠየቅኩ ቤተ እምነትህን ነው። የምናወረው መንፈሳዊ ነገር ነው። ስለዚህ በመጽሐፍ ቅዱስ ማስረጃ ትመልስልኛለህ። ራሳቸውን የወንጌል አማኞች ብለው ለምሳሌ ለሚጠሩ የወንጌላውያን ቤተክርስቲያናት ህብረት ውስጥ የተካተቱ 64 ቤተ እምነቶች አሉ ስንታየው፣ 64ቱም የተለያየ አይነት ትምህርት ነው ያላቸው። ስለዚህ አንተ 64 አይነት ትምህርት ይዘህ ከኛ ጋር ማውራት አትችልም። የተጠመቅከው አንድ church ነው። Okay፣ ደህንነት የተማርከው አንድ church ነው። ስለዚህ ቤተ እምነትን ትነግረናለህ። በዛ መጽሐፍ ቅዱስ ማስረጃ እናወራለን። ከየት ቤተ እምነት ነው የመጣው ስንቴ?
እኔ ከአማኑኤል ቤተክርስቲያን ነው።
አማኑኤል ህብረት ነው ወይስ አማኑኤል መጥምቃውያን?
ህብረት፣ ህብረት።
ከአማኑኤል ህብረት። እሺ፣ እንኳን ደህና መጣ ወንድማችን። በቅዱሳት ስዕላት ዙሪያ ነው እየተወያየን ያለ ነው። ስዕላት መጽሐፍ ቅዱሴ ናቸው ወይስ አይደሉም ብለህ ነው የምታምነው ስንቴ? ከአማኑኤል ህብረት።
እኔ አይደሉም ብዬ ነው የማስበው።
እስቲ አንድ የመጽሐፍ ቅዱስ ማስረጃ ስጠኝ እንዳልሆነ የሚናገር።
እንግዲህ ቅድም አንድ እንትን ላይ ያነሳው ሀሳብ አለ ስለ በለዓም ማለት ነው።
የጠየኩት ጥያቄ ስዕላት መጽሐፍ ቅዱስ እንዳልሆነ የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጠኝ ነው። ስንቴ?
እውነት ለመናገር እኔ በዚህ ጉዳይ አይደለም የተዘጋጀሁት።
በምንድን ነው የተዘጋጀኸው?
እኔ የተዘጋጀሁት ስግደት የሚለው ሀሳብ ላይ ነበር።
አዎ፣ ምን አለ መሰል፣ አሁን ለስዕላት ስለሚደረግ ስግደት ከማውራታችን በፊት ስዕላት መጽሐፍ ቅዱሴ ናቸው ወይንስ አይደሉም የሚለውን ሀሳብ ልንረዳ ይገባል። እና ለሌላው ጊዜ ቀድመን ማወቅ ያለበት ነገር ብናውቅ ጥሩ ነው። ግን ችግር የለውም፣ ለአንተ እድሉን ልስጥ። ስለ ስግደት እስቲ እናወራ። ስግደት ብቻ ማለት ነው። ስግደት ሁሉ አምልኮ ነው ብለህ ታምናለህ ወንድማችን ስንታየው?
እኔ ስግደት ሁሉ አምልኮ ነው ብዬ አላምንም።
Okay፣ ስንት አይነት ስግደት አለ ብለህ ታምናለህ?
ስግደት ለእግዚአብሔር ብቻ ነው ብዬ ነው ማምነው ማለት ነው።
እኮ ያው እኮ ነው፣ ስግደት ለእግዚአብሔር ብቻ ነው ማለት ያው ስግደት ሁሉ አምልኮ ነው ነው። በቃ አምልኮ ስለሆነ ከእግዚአብሔር ውጭ ለማንም አይገባም ነው አይደለ ወንድማችን ስንቴ?
እኔ አዎ እንደዛ ነው እያልኩ ያለሁት።
በጣም ጥሩ። እስኪ ስግደት ሁሉ አምልኮ እንደሆነ የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጠን። ወይም ደግሞ ለእግዚአብሔር ብቻ የሚል፣ ስግደት ለእግዚአብሔር ብቻ የሚል አንድ የመጽሐፍ ቅዱስ ማስረጃ አንተ እንዳልከው። ስንቴ ለምን ወጣ? እሺ ከእንደገና ተመልሰና፣ እሺ ከእንደገና ተመልሰና እድል እሰጥሃለሁ፣ አደምጥሃለሁ በደንብ። እሺ በቅዱሳን ስዕላት ዙሪያ በደንብ በደንብ ዛሬ በደንብ አድምተን ነው የምናወራው፣ በደንብ ማለት ነው። መግባት የምትፈልጉ ፕሮቴስታንቶች መድረኩ ክፍት ነው። እሺ ቤን ነው የሚለው፣ ቤን ጀነሲስ።
ሰላም ለአንተ የሆነ ፈለገ።
ማን ልበል ስምህን?
ልክ ነህ። ቤን።
ቤን ምን ማለት ነው? ይቅርታ የማይሆን ነገር
ሙሉ ስሙ በናያስ ነው፣ ቤን አይደለም።
ነው። እሺ ቤን ልበል።
አንተ ከወደድከኝ ግን ማቆላመጥ ትችላለህ፣ ቤን ብለህ።
ኧረ ግዴታችን አይደል መዋደድ።
እሺ አጠር ሳደርገው የገባሁት ለጥያቄ መልስ ለመስጠት ሳይሆን ለዚህኛው ለቅድሙ ጥያቄ፣ ለልጁን ለጠየቀው ጥያቄ ስለ በለዓም ስላወራው ሀሳብ ለመናገር ብቻ ነው የገባሁት።
በመጀመሪያ ከየት ቤተ እምነት ነው የመጣኸው?
ያለው በቦታ ስለማይመች።
ድምፄ ይሰማሃል?
አዎ ይሰማኛል።
ኧረ please አዳምጠኝ። ከየት ቤተ እምነት ነው የመጣኸው ቤን?
የመጣሁት ከመሰረተ ክርስቶስ ነው።
ከመሰረተ ክርስቶስ። ስዕላት መጽሐፍ ቅዱሴ ናቸው ብለህ ታምናለህ ወይንስ መጽሐፍ ቅዱስ አይደሉም ብለህ ታምናለህ? መጽሐፍ ቅዱሴ ናቸው ወይንስ አይደሉም? ወንድማችን ቢሆን
እሱን ጥያቄ በጥያቄ መመለስ እችላለሁ።
እምነትህን እኮ ነው የጠየቅኩህ። ለምሳሌ እኔ አሁን ኦርቶዶክስ አማኝ ነህ ስትለኝ
እኮ እምነቴን በጥያቄ መመለስ እችላለሁ።
ጥያቄ በጥያቄ የሚመለሱ አሉ። ወንድማችን ቢሆን እኔ አሁን ልገድብ ፈልጌ አይደለም፣ ግን አዳምጠኝ እሺ። በመጀመሪያ ለምሳሌ በኢየሱስ ክርስቶስ ታምናለህ ወይ?
አዳምጫለሁ። ስዕላት መጽሐፍ ቅዱሳዊ ናቸው።
እባክህን ቆይ አዳምጠኝ ቤን።
እሺ ላዳምጥ።
በኢየሱስ ታምናለህ ወይ ብዬ ስጠይቅህ እምነትህን ስለሆነ የጠየኩ ስለ እምነትህ አምናለሁ ወይም አላምንም ስለምትለው ጉዳይ መልሱን በጥያቄ ተደርጎ አይመለስም። ምናልባት ግን ኢየሱስ ክርስቶስን ያመንክበትን መንገድ ግን ስናወራ ምናልባት አንዳንድ መልሶችን በጥያቄ አድርገህ ልትመልስ ትችላለህ። አሁን ግን ስለ እምነት ነው የጠየቅኩህ። ምን ብለህ ታምናለህ ነው። ስዕላት መጽሐፍ ቅዱሴ ናቸው ወይንስ አይደሉም ብለህ ነው የምታምነው?
ስዕላት መጽሐፍ ቅዱሳዊ አይደሉም ብዬ አምናለሁ። ግን አንተ መልሼ ልጠይቅህ፣
እሺ።
መጽሐፍ ቅዱሳዊ ማለት ምን ማለት ነው?
መጽሐፍ ቅዱሴ ማለት ነው። ምንም እኮ ይሄ ግልጽ እኮ ነው። መጽሐፍ ቅዱሳዊ concept ያለው ነገር በአጠቃላይ መጽሐፍ ቅዱሴ ነው። ለምሳሌ ትዳር በፈቃደ እግዚአብሔር የሚገባበት ትዳር መጽሐፍ ቅዱስ የሆነ ትዳር ነው።
ለማለት የፈለግከው መጽሐፍ ቅዱስ ያዘናል ወይ ለማለት ፈልገህ ነው?
ምን አልከኝ?
ለማለት የፈለግከው መጽሐፍ ቅዱስ ያዘናል ወይስ አያዘንም ለማለት ፈልገህ ነው?
Of course አዎ፣ ያዛል ወይስ አያዝም ብቻ ሳይሆን ሁሉንም ያካትታል።
Okay። በሱ ቢሆን
መጽሐፍ ቅዱሳዊ ነው ወይንስ አይደለም ስንል መጽሐፍ ቅዱሳዊ የሆነ ሀሳብ አለ ወይንስ የለውምም ጭምር ነው። Okay፣ ቅዱሳት ስዕላት ስናወራ ለምሳሌ መስረቅ መጽሐፍ ቅዱሳዊ ነው ወይስ አይደለም? ይሄ እኮ የዛን ያክል further መሄድ የለብንም ነበር። ለምሳሌ ስርቆት መጽሐፍ ቅዱሳዊ ነው ወይንስ አይደለም ተብለህ ስትጠይቅ ምንድን ነው መልሱ?
አሁንም አሻሚ ጥያቄ ነው የጠየቀው። የኔን ሀሳብ ልንገርህ፣ ሀሳብ ልንገርህ።
አሻሚ አይደለም። Guys እታች comment ላይ please መልሱለት።
አሁን ለምሳሌ መጽሐፍ ቅዱስ ውስጥ ስለ ስርቆት ይናገራል።
ቤን ስርቆት እና ስለ ስርቆት ተናገረና ስርቆት መጽሐፍ ቅዱሴ ነው ማለት ነው።
ስለዚህ መጽሐፍ ቅዱሳዊ አይደለም። እንደዛ አሻሚ ያረከዋል ጥያቄ።
Wow ጎበዝ። እሺ ማመንዘር፣ መዘሙት መጽሐፍ ቅዱስ የሆነ ነገር ነው ወንድማችን ቤን?
ለዛ ነው የጠየቀው። አይደለም። አይደግፈውም።
በቃ ይሄ እኮ ግልጽ እኮ ነው።
አይደግፈውም መጽሐፍ ቅዱስ።
ምን ለማለት ፈልገህ ነው አይባልም። ቆይ አዳምጠኝ ቤንዬ፣ በደንብ አድርገህ አዳምጠኝ። ምን ለማለት ፈልገህ ነው አይባልም። መዘሙት፣ መስረቅ መጽሐፍ ቅዱሴ ነው ሲባል concept ኡ ግልጽ ነው። አየህ አይደለም ብለን የመለስክልኝ። ስርቆት መጽሐፍ ቅዱሳዊ ነው ወይንስ አይደለም ስል ግልጽ ነው። ምንም ሀሳቡ አሻሚ አይደለም። እሺ አንተ አይደለም ብለን የመለስክልኝ። በተመሳሳይ ስዕላት መጽሐፍ ቅዱሴ ናቸው ወይንስ አይደሉም ምን ብለህ ነው የምታምነው ስል አይ አይደሉም ብለህ ነው የማምነው ብለናል። ይሄ መብት ነው። ግን እንዳልሆኑ የሚናገር አንድ የመጽሐፍ ቅዱስ ማስረጃ ሰጠ። ስዕላት መጽሐፍ ቅዱስ እንዳልሆኑ የሚናገር አንድ simple verse የመጽሐፍ ቅዱስ ማስረጃ ስጠን። ስለ ጣዖታት አይደለም። ቅድም ጀምሮ ማብራሪያ የሰጠሁት እኔ ለዛ ነው። ስለ ጣዖታት አይደለም ያወራነው።
በመጀመሪያው ሀሳብ ስላልተስማማው ሀሳቤን ግልጽ ለማድረግ ልሞክር። ትሰጠኛለህ እድል?
ግልጽ አድርገው፣ ችግር የለውም።
ስዕላት መጽሐፍ ቅዱሳዊ ነው አይደለም ለማለት በራሱ መጀመሪያም አይገባህም ባይ ነኝ። ለምን መጽሐፍ ቅዱሳዊ ነው አይደለም የምትለው አንተን የሚጠቅምህ ወይ ደግሞ አንተን የሚጎዳ ጉዳይ ሲሆን ብቻ ነው። ለምሳሌ አሁን ስርቆት አንተን እንደሚጎዳ ስለምታውቅ መጽሐፍ ቅዱሳዊ ነው አይደለም ትለኛለህ። ስርቆት ልብ ይነግራል፣ ሕሊና ይነግራል እንዳልሆነ፣ ዝሙት ይነግርሃል። አሁን ስዕል ግን ስዕል ነው። ምን ብለህ መጽሐፍ ቅዱሳዊ ነው አይደለም ትለዋለህ? ለዚህ ነው አሻሚ ነው የምልህ።
Okay ለምሳሌ ዝሙትን የፈቀዱ የፕሮቴስታንት ቸርቾች አሉ።
አሁን ባይዘው ቆይ ልጨርስልህ ልጨርስልህ።
ወይም ቆይ ቆይ ቆይ፣ አይ ይሄንንማ ላስረዳ።
ፈቅደልኝ ፈቅደልኝ የለ እንዴ?
ለምሳሌ አዳምጠኝ። አረ ቆይ አዳምጠኝ።
ፈቅደልኝ ከሆነ ልጨርስልህ።
ሀሳብህ ስህተት ስለሆነ እኔንም አዳምጠኛ ቤን። እኔ ብቻ ልናገር እኮ አይባልም እንዴ።
እሺ አዳምጥሃለሁ።
Please አዳምጠኝ።
አይ መድረኩ ያንተ ስለሆነ ብትፈቅድልኝ 2 ደቂቃ አላወራም እኔ።
ይኸውልህ አንተ እኮ 20 ደቂቃ ታወራለህ እያልኩ አይደለም። አሁን የተናገርከው ሀሳብ በራሱ በጣም በጣም የሰባ ሀሳብ አይደለም። በመሰረቱ በጣም ተራ ጉዳይ ነው ያነሳው brother። ለምሳሌ ስርቆት መጽሐፍ ቅዱሴ ነው ወይስ አይደለም ስለ አይምሮ ስለነገረ ሳይሆን ቆይ እስኪጨርስ አዳምጠኝ።
ለዛ እኮ ለዛ እኮ ፈለገ ተራ ጉዳይ እኮ ስለሆነ እኮ ነው ልክ አይደለም የምልህ።
ኧረ እኔ የማወራውን please አዳምጠኝ እባክህን።
ተራ ጉዳይ ባይሆንማ ኖሮማ ነገሩን በደንብ አወራው ነበረ።
የማወራውን ሀሳብ አዳምጠኝ ቤን። ምን ልልህ ነው አሁን የፈለግኩት?
አቤት።
ምን ልልህ እንደፈለግኩ አሁን አንተ ገብቶ ነው እያወራ ያለው?
አዎ።
ምን ለማውራት ነው የተዘጋጀው?
የገባኝ ልንገርህ።
እስኪ ንገረኝ፣ ምን ልልህ ነው?
አንተ ልትለኝ የፈለግከው ስዕላት መጽሐፍ ቅዱሳዊ concept አላቸው ወይስ የላቸውም ነው።
እሺ፣ እንደዛ አይደለም ያልኩት፣ አላልኩም እንደዛ።
በጣም ጥሩ ሳስቻለው ማለት ነው።
እኔ አሁን እንደዛ አላልኩም። የሆነ ነገር ልናገር ስል ቀድመህ እኮ ማለት ጥሩ አይደለም። እሺ okay። ይህንን ሀሳብ ያነሳንበት ሁለት reason አለ። አንተ ያልከውን ሀሳብ ግን በመጀመሪያ ስህተት እንደሆነ ላሳየው። ስዕላት ማን ነው ስርቆት መጽሐፍ ቅዱስ ነው ወይስ አይደለም ሲል፣ ዝሙት መጽሐፍ ቅዱስ ነው ወይስ አይደለም ሲል አንድ ሰው already አይምሮ ይነግረዋል። Okay፣ ስርቆት መጽሐፍ ቅዱስ ማን ነው ዝሙት መጽሐፍ ቅዱስ እንዳልሆነ፣ okay፣ ይሄ ማመንዘር መጽሐፍ ቅዱስ እንዳልሆነ አይምሮ ይነግረዋል ላልከው አይምሮ እየነገራቸው መጽሐፍ ቅዱስ ነው የሚሉ ሰዎች አሉ። ስለዚህ አየህ ከእነሱ ጋር ስናወራ በመጽሐፍ ቅዱስ የማስረጃ ነው የምናወራው። ለምሳሌ በአሜሪካ ያለችው የ Lutheran church ግብረ ሰዶሜነትን official አድርጋ ታጸድቃለች። ይሄ ከዝሙትም በላይ ነው። By the way ግብረ ሰዶሜነት official አድርጋ፣ ስለ ኢትዮጵያ አይደለም ማወራ፣ እሺ፣ አሜሪካ ውስጥ ስላለችው Lutheran church ነው ማወራ። Evangelical ተብላ የምትጠራው Lutheran church ግብረ ሰዶማዊነት official አድርጋ አጽድቃለች። ወንድ ከወንድ ሴት ከሴት ታጋባለች። እነዚህ ሰዎች አይምሯቸው ይነግራቸዋል፣ ችግር የለውም ብለን አንተዋቸውም። ከአይምሯቸው እየነገራቸው ህሊናቸው እየወቀሳቸው እየተሳሳቱ መጽሐፍ ቅዱስ ሀሳቦችን እየለወጡ እያጣመሙ ስሁት በሆነ መልኩ ሰዎችን እየነጠቁ ስለሆነ ስናወራ ከነሱ ጋር በመጽሐፍ ቅዱስ ማስረጃ እናወራለን። ዝሙት ኃጢአት ነው ወይስ አይደለም? ግብረ ሰዶማዊነት በእግዚአብሔር ዘንድ የተጠላ ነው ወይስ አይደለም ብለን እናወራለን። በእኛና በፕሮቴስታንቶች መካከል በስዕላት ዙሪያ ሰፊ ልዩነት አለ። ኦርቶዶክስ ቤተክርስቲያን ስዕላት መጽሐፍ ቅዱስ concept እንዳላቸው ታስተምራለች። በስዕላት ትገለገላለች። በስዕላት ወንጌልን ትሰብካለች። በስዕላት ታስተምራለች። ስዕላት የቤተክርስቲያን ልሳኖች ናቸው። በፕሮቴስታንቱ ቤት ደግሞ ስዕላት መጽሐፍ ቅዱስ አይደሉም። ስዕላት አገልግሎት የላቸውም። ስዕላት ጣዖታት ናቸው። ስለዚህ ይሄ ልዩነት አለ። ይሄ ልዩነት ስላለ ሰዎች የሚያምኑትን እያመንን እንጠይቃቸዋለን። አሁን ለምን እንደዚህ ተባለ፣ ለምን እንዲያ ተባለ በሚል አላስፈላጊ ንትርክ ጊዜ አትፍጅ። እሺ ወንድማችን ቤት ስዕላት መጽሐፍ ቅዱሳዊ እንዳልሆኑ ነግረህናል። ወደ መጽሐፍ ቅዱስ ሀሳብ እንገባለን። መጽሐፍ ቅዱስ የማስረጃ ብቻ ነው መሰጠን። ከዚህ በኋላ ሀሳብ አስተያየት በቃ እናቆማለን። እሺ ቤ please ወደኋላ እንዳትመለስ። መጽሐፍ ቅዱስ የማስረጃ ስጠን።
ወደኋላ አልመልስህም። አሁን ላነሳው ሀሳብ አይደለም እኔ የገባሁት።
በቃ መጽሐፍ ቅዱስ የማስረጃ መጽሐፍ ቅዱስ የማስረጃ
ስለዚህ መድረክን አልያዝብህ።
መጽሐፍ ቅዱስ የማስረጃ አለ ወይስ የለህም? አሁን አምናለሁ ላልከው ሀሳብ።
እኮ እንዳልኩ አሁን ላወጣው አሁን ለዚህኛው ሀሳብ አይደለም የገባሁት። እኔ የገባሁት ሀሳብ ለቅድሙ ሀሳብ ስለነበረ መድረክ አልያዝብህ።
እሺ okay፣ መልስ ከሌለ መልስ ከሌለ እሺ፣ ሰላም።
እሺ ወንድሜ አመሰግናለሁ። እሺ።
Okay እሺ፣ ለሌሎችም እድል እንስጥ። Okay ያሬዶ እግዚአብሔር ይመስገን። እንዴት ነው ያሬዶ?
እግዚአብሔር ይመስገን። እንትኔ ነጭ ሆኖ ነው የሚታየኝ፣ ግን ከታየው ችግር የለውም የምሰማ ከሆነ።
ቅድስና እንዳይሆን
Reflection እያንጸባረቁ ለዛ ይሆናል። በደንብ ረፍት አደረጉተኝ።
ያሬዶ አንተን ሳይ አንድ ነገር ትዝ አለኝ። ብዙዎች ከወንድማችን ቴዶ ጋር የተጋጨን የተጣላን መስሏቸው በጣም ብዙ ተጨንቀው ሲያወሩ ነበር እና ከወንድማችን ቴዶ ጋር ምንም አይነት ጸብ ውስጥ አልገባንም። እሺ ቴዶ በጣም የምወደው፣ በጣም የማከብረው፣ በጣም የምወደው ሰው ነው። እሱም እኔን በጣም የሚወደኝ በጣም የሚያከብረኝ ሰው ነኝ። ምንድን ነው በመንፈሴ ቅናት ሰዎች እኔን disrespect ስላደረጉበት፣ ሰዎች እኔን በማይሆን መንገድ ስላናገሩበት ግን እጅግ ተበሳጭቷል እና እንደ ታላቅ ወንድም እንደ ታናሽ ወንድም ሆነ ነው እንጂ ያወራነው እውነት እግዚአብሔር በሚያውቀው አልተጋጨንም። እሺ እና አንዳንድ እህቶች ወንድሞች በምንም ተአምር እንትን እንዳትሉ ቴዶ ዘሩፋኤል ነው ያልኳችሁ። እሺ ስለ ቴዶ ዘሩፋኤል ነው ያወራኋችሁ እና ቴዶ ዘሩፋኤል ጋር ምንም አይነት ግጭት አልተፈጠረም። አንዳንድ ሰዎች ደግሞ በጣም ወረተኞች ናቸው። እግዚአብሔር ባወቀ የሚገርም ያሬዶ ከላይ ልክ እንደወጣን ልክ ጸብና ግጭት የተፈጠረ መስሏቸው አንዳንድ ሰዎች ስለ ቴዶ ዘሩፌል መጥተው ለእኔ የከፋ ነገር ሊያወሩ ሞክረዋል። ስለ እኔም ደግሞ የከፋ ነገር ለቴዶ ዘሩፌል ሊያወሩት ሞክረዋል። እና እባካችሁ በዚህ ልክ አትቅለሉ። አንዳንድ ሰዎች እባካችሁ አትቅለሉ። በቃ አንዳንዴ ጥሩ አይደለም። ራስን በዚህ ልክ ማውረድ፣ ራስን በዚህ ልክ ማዋረድ ጥሩ አይደለም እና በዚህ ልክ please እባካችሁን እንትን አትበሉ። Anyhow በመጽሐፍ ቅዱስ ማስረጃ ዛሬ ቅዱሳት ስዕላት መጽሐፍ ቅዱስ እንደሆኑ አይተናል። ስለ ስግደት አይተናል። ቅዱሳት ስዕላቶች ከስጋ ከደዌ ስጋ of course እንደሚያድኑን ተመልክተናል። እና በዛ ዙሪያ ከቅዱሳት ስዕላት ጋር ተያይዞ ፕሮቴስታንት እህት ወንድሞቻችን በመጽሐፍ ቅዱስ የማስረጃ የምታወሩ ካላችሁ ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም የሚለውን ሀሳብ መታችሁ ከኛ ጋር በመጽሐፍ ቅዱስ የማስረጃ ማውራት ትችላላችሁ፣ ማውራት ትችላላችሁ። እና ያሬዶ እንኳን ደህና መጣ። አቢላክ፣ አቢላክ።
ሊቀ ዲያቆናት።
እንዴት ነህ አቢላክ? እንኳን ደህና መጣ።
ሰላም ነው። ፈለገ ያሬዶ ሁሉ አማን ሰላም።
እንኳን ደህና መጣ።
እንኳን ደህና ቆየኝ ወንድም አለ።
መልካም። እሺ፣ ለሌሎች ፕሮቴስታንት እህት ወንድሞቻችን እድል እየሰጠን እንሄዳለን። እሺ፣ Prophet ዳኒ።
አቤት ፈለገ ወዳጅ፣ እንዴት አደርክ ወንድሜ?
እግዚአብሔር ይመስገን። እንኳን ደህና መጣ።
እንኳን ደህና ቆየን።
Okay፣ ስዕላት መጽሐፍ ቅዱሴ ናቸው ወይንስ አይደሉም ብለህ ነው የምታምነው?
አይደሉም ብዬ ነው ማምነው።
Okay፣ እንዳልሆኑ የሚናገር የመጽሐፍ ቅዱስ ማስረጃ ካለ ስጠኝ።
መልካም። ዘጸአት ምዕራፍ 20።
እሱ ክፍል ስለ ስዕላት ነው የሚናገረው ወይስ ስለ ጣዖታት ነው የሚናገረው?
እንግዲህ እኔ አማርኛው ላይ ሳየው በሰማይ በምድር ካለ ምስል ይላልና ከእግዚአብሔር ውጭ የሌላን ነገር ምስል የሚመስለውን ለራስህ አታድርግ ይላል።
እሺ፣ ክፍሉን እኔ ላንብብልህ። ዘጸአት ምዕራፍ 20 ከቁጥር 4 ጀምሮ እንደዚህ ይላል። በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች ከውኃ ውስጥ ካለው የማናቸውን ምሳሌ ለአንተ አታድርግ፣ አታምልካቸው፣ አትስገድላቸውምም ይላል። እሺ፣ ይሄ ክፍል ስለ ጣዖታት ነው የሚናገረው ወይንስ አይደለም? ወንድማችን ዳኒ።
ስለ ጣዖታት ነው የሚናገረው።
Okay፣ አንተ ስዕላት ሁሉ ጣዖታት ናቸው ብለህ ነው የምታምነው ወይንስ ጣዖታት እና ስዕላትን ለይተህ ነው የምትመለከተው?
እኔ አሁን ለምሳሌ የሆነን ሰው ወይንም የሆነን ነገር ምስል አስቀምጦ
የጠየቁ ጥያቄ በመጀመሪያ መልስልኝ። አንተ ስዕላትን ሁሉ ጣዖታት ናቸው ብለህ ነው የምታምነው ወይንስ ጣዖታትና ስዕላትን ለይተህ ነው የምትመለከተው?
እኔ ስዕላትን በሙሉ ጣዖታት ነው ብዬ አላምንም።
በጣም ስለዚህ አሁን እኛ እያወራን ያለ ነው ስለ ስዕላት ነው።
ነገር ግን ጣዖታት መላእክቶች
አሁን የሰጠን የመጽሐፍ ቅዱስ ክፍል ስለ ጣዖታት ነው የሚናገረው ወይንስ አይደለም? ወንድማችን ዳኒ።
ስለ ከእግዚአብሔር ውጪ ተመስሎ ስለሚሰገድላቸው ጣዖታት እና ምስሎች ነው የሚያወራው።
በቃ ስለዚህ እኛ ስለ ጣዖታት እያወራን አይደለንም። በነገራችን ላይ የትኛውም ክርስቲያን መጽሐፍ ቅዱስን ገልጦ ስለ ጣዖት የማውራት time ኡ የለውም።
እኮ አንተ አንተ አትላቸውም።
ዳኒ የምለውን እንግዲህ እያዳመጥከኝ፣ እኛ ርዕሳችን ዛሬ ለጣዖታት ሰዎች ማምለክ አለባቸው ወይስ የለባቸው ማለት እንዴት እኛ even ከክርስቲያኖች ጋር ስታወሩ እንዴት እንደዛ ብላችሁ ታስባላችሁ? ርዕሳችን ስለ ጣዖታት አይደለም። እሺ፣ እዚህ ክፍል ላይ አዎ ጣዖታትን እንዳናመልክ አምላካችን እግዚአብሔር አዞናል። ስለ ጣዖታት አይደለም ርዕሱ፣ ስለ ጣዖታት አይደለም ሀሳቡ። አንተ እንዳልከው ጣዖታትና ስዕላት ለየቅል የሆኑ ነገሮች ናቸው ብለናል። ስለዚህ እኛ ርዕስ ስለ ስዕላት እንጂ ስለ ጣዖታት አይደለም። እኔ ጠየኩ ስዕላት መጽሐፍ ቅዱሳዊ እንዳልሆኑ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ ነው። በቃ ስለ ጣዖታት የሚናገሩ ሀሳቦችን ከዚህ በኋላ እናነሳ ማለት ነው። አጭርና ግልጽ።
እዚህ ክፍል ላይ ስዕልና ጣዖታትን ለይታ አሳየኝ። እዚህ ክፍል ላይ
እንዴት ማለት ነው?
ምስል የሌላን ነገር ምስል ብሎ ስለ ምስል እያወራ
ጣዖታት ጣዖታት እንደሆነ ጣዖታት እንደሆነ ግልጽ አድርጌ ያሳያል። በደንብ አድርገህ አዳምጠኝ። ክፍሉ ስለ ጣዖታት እንደሚናገር ግልጽ አድርጌ እሺ፣ በላይ በሰማይ ላይ ካለው፣ በታች በምድርም ካለው፣ ከምድር በታች ከውስጥ ካለው በቃ በማንኛውም ምሳሌ ለአንተ አታደርግ፣ አታምልካቸው፣ አትስገድላቸው ይላል።
እሺ አሳየኝ። እሺ። አሳየኝ። እሺ።
Okay፣ አታምልካቸው ይላል ወይስ አይልም? ወንድማችን ዳኒ። Okay፣ አንበሳ ለምሳሌ መሳል ኃጢአት ነው?
አይ፣ ስለ አርሴማ ጠይቀኝ እንጂ አንበሳ ለምን ጠይቀኛለህ?
የጠየቅኩህን ጥያቄ ዳኒ፣ ይሄ እኮ አሪፍነት አይደለም brother።
No, no፣ ስለ አርሴማ ጠይቀኝ። ስለ አርሴማ ስላለው ስዕል ስለ እጅ ላይ ስላለው ስዕል ስናወራ እኮ ነው የሚሻለው።
ዳኒ ዳኒ ዳኒ፣ በመጀመሪያ ጣዖት ነው ወይንስ አይደለም የሚለውን ሀሳብ አሳየኝ ብለኸኛል አይደል?
ወይ
ስለዚህ ላሳይ ነው፣ አዳምጠኝ። ሲቀጥል ደግሞ እንዲህ አይነት አማርኞችን መጠቀም ይሄ አሪፍነት አይደለም። እባካችሁ በዚህ ልክ ኋላ ቀር አትሁኑ please።
ምን አጠፋ?
ዳኒ፣ ከዚህ በኋላ አንድ ማስጠነቅቅ ነገር፣ በዚህ ልክ እኔ በአፍ የምትጸዳዳ ከሆነ ለዘላለም እኔ ጋር አትገባም። Okay፣ እዚህ ጋር አክብሮት ሰጥቼ ገብተህ እንድታወራ መፈቅድልህ እኔ በማወራበት tone እንድታወራ እንጂ መተህ እዚህ ጋር act እንድታደርግ አይደለም። ይሄ አሪፍነት አይደለም guys። Okay፣ ምንም የማያውቅ ሰው በነገራችን ላይ act ማድረግ ይችላል። ይሄ አራዳነት አይደለም፣ አሪፍነት አይደለም። በመጽሐፍ ቅዱስ የማስረጃ ማውራት የምችሉ ከሆነ በቃ እናወራለን። እና please በዚህ ልክ ባካችሁ act ባታረጉ። Okay፣ አንበሳ መሳል ኃጢአት ነው ወይ?
ትሰድበኛለህ? አሁን ስድብን ከአንድ መምህር ስድብ ምን ያደርግ? ለምን ትሰድበኛለህ?
ምን ብዬ ተሳደብኩ?
ስድብን ምን አመጣው?
ይቅርታ ጠይቃለሁ ከተሳደብኩ። ምን ብዬ ተሳደብኩ?
እንዴ ባፉ ሰው በእንዴ ባፉ ይጸዳዳል ሰው። አረ ትልቅ ሰው ነህ፣ ብዙ የሚከተል ሰው አለ።
በአፋ ትጸዳዳ ማለት ስድብ አይደለም ዳኒ። እኔ ያልኩህ አዳምጠኝ።
አረ ተው፣ ይሄ አስጸያፊ ነው። እንደ ኦርቶዶክስ እንደ ኦርቶዶክሳዊ ወንድም አስጸያፊ ነገር አትጠቀም።
Okay በቃ ጸያፍ የሆነ ቃል አትናገር ማለት ነው። አንተ እንዳልከው ጸያፍ የሆነ ነገር አትናገር ማለት ነው።
አረ አይደለም አይደለም።
ስለዚህ ዳኒ ከዚህ በኋላ ባለው ውይይታችን የትኛውንም የመጽሐፍ ቅዱስ ሀሳቦች አንስተን ስንወያይ ይሄ የማይሆኑ ቃላቶችን እንዳትጠቀም እሺ። የምናወራው በመጽሐፍ ቅዱስ የማስረጃ ስለሆነ plus የሃይማኖት ልዩነት አለን እናንተ ጋር።
እስኪ ንገረኝ ንገረኝ የተጠየቀኝ
ኧረ እባክህ አውርቼ እስክጨርስ አዳምጠኝ። ይሄ ምን ሆነህ ነው?
አይፈለግም። በቃ አንተ ይሄ ነው ፖለቲካክ። በእውነት በጣም ነው የማዝነው በእንደዚህ አይነት ሁኔታ። Sorry በጣም።
እሺ ሌላስ የምትለው ነገር አለ? በቃ ይኸው ታች ያሉ ሰዎች ሰምተዋል። በቃ ይሄ ነው የፈለገ ፖለቲካ፣ በጣም ነው ማዝነው ምናምን ምናምን። አይ ልጅነት። አንዳንዶቻችሁ please ብሰሉ ባካችሁ፣ ልጅ ሆናችሁ አትምጡ።
ለማለት አይደለም።
ዳኒ ከዚህ በኋላ እኔ ሳልፈቅድልህ mic ን የምትከፍተው ከሆነ ታች ነው ማስወረድ፣ አላስጠነቅቅህም። Mic ን አሁን mute አድርገው። በጣም ጥሩ። Okay፣ መጽሐፍ ቅዱስ ሀሳቦችን ስናወራ አንድ መረዳት ያለብን አንድ ነገር አለ። ፕሮቴስታንት እህቶች ወንድሞቼ፣ እኔና እናንተ በእምነት እንለያያለን። በእምነት ልዩነት አለ። ምናልባት እናንተ በመጽሐፍ ቅዱስ የማስረጃ ብቻ ተናገሩ እንጂ የምትናገሯቸው ነገሮች ለእኔ ጆሮ የሚቆረቁሩ ቢሆኑም የመስማት ግዴታ አለብኝ። በቃ የእምነት ልዩነት አለና ልክ እንደኔ ሆናችሁ እንድታወሩ expect ማድረግ የለብኝም። በተመሳሳይ እኔም በመጽሐፍ ቅዱስ የማስረጃ ላውራ እንጂ ለእናንተ ለጆሯችሁ የሚቆረቁር ነገር ብናገርም ልታደምጡኝ ይገባል። አሁን ወንድማችን ዳኒ ያነሱ ሀሳብ አለ። ስዕላትና ጣዖታት የተለያዩ ናቸው ብሎኛል። Of course የተለያዩ ናቸው። ዘጸአት ምዕራፍ 20 ለጣዖት እና ለስዕል የተነገረ መሆኑን እስቲ ያሳየኝ። ለምሳሌ ለጣዖት ነው ብለሃል፣ እስቲ ስዕልን ለይተህ ለጣዖት የተነገረ እንደሆነ አሳየኝ ብሏል። እሺ እኔ ላሳየው ነው አሁን። ስለዚህ በመሀል የምጠይቅህን ጥያቄዎች በአጭሩ ትመልስልኛለህ። እሺ ዳኒ፣ በመጽሐፍ ቅዱስ ላይ ዘጸአት ምዕራፍ 20 ከቁጥር 4 ላይ በላይ በሰማይ ካለው ይላል። በላይ በሰማይ ላይ ፀሐይ፣ ጨረቃ፣ ከዋክብት፣ አዕዋፍት፣ ሌሎችም ደመናቶች አሉ። በታች በምድር በወንድ ወይም በሴት በላም፣ በከበሮ፣ በቀርቀሮ ምናምን ይሄ በከርከሮ ምናምን እኔ ስማቸው ሁሉ ጠፋኝ፣ በዶሮ ምናምን ከዛ ከምድርም በታች ከውሃ ውስጥ ያሉት አሳዎች በአጠቃላይ ማንም ሰው ምስልን ቀርጾ እንዳያመልክ ብሎ አምላካችን እግዚአብሔር አዘዘ። እሺ እዚህ ጋር አምላካችን እግዚአብሔር እንዳታመልኩ ብሏል ወይስ አላለም? ዳንዬ እንዳታመልኳቸው ብሏል ወይንስ አላለም?
ብሏል። ብሏል።
በጣም ጥሩ። ለምሳሌ አንበሳን መሳል ኃጢአት ነው ወይንስ አይደለም? ዳኒ?
አይደለም።
በጣም ጥሩ። አንበሳን ስለ አንበሳን worship ማድረግ አንበሳን ማምለክ ግን ጣዖት አምልኮ ነው ወይስ አይደለም?
አምልኮ ነው፣ ኃጢአት ነው።
Thank you። ስለዚህ ጣዖት አምልኮ መሆኑ የምንለየው በዚህ ነው። ክፍሉን ስታነበው በላይ በሰማይ ላይ ያሉትን አትሳሉ አይደለም የሚለው እግዚአብሔር አምላክ። በታች በምድርም ያሉትን አትሳሉ አትቅረጹ አይደለም የሚለው። ለምሳሌ እንደው ከመንፈሳዊ ዓለም ወጥታችሁ እንኳን ለምሳሌ የሀገር መንግስታት የሀገራቸውን ክብር በሚገልጽ መልኩ ቤተ መንግስቶቻቸውን ሲሰሩ ማለት ነው የተለያዩ ቅርጾችን ይቀርጻሉ። ቅርጽ መቅረጽ ስዕል መሳል አይደለም concept ኡ። ነገር ግን ሰዎች እግዚአብሔርን ክደው አንዳች ነገርን ቀርጸው የሚያመልኩ ከሆነ ጥጃን ቀርጸው ሊሆን ይችላል፣ ፀሐይን ስለው ሊሆን ይችላል። አንዳች ነገርን ቀርጸው ስለው የሚያመልኩት ከሆነ ጣዖት አምልኮ ነው። ስለዚህ ጣዖት አምልኮ ለመሆኑ ምንም አይነት ሌላ ማረጋገጫ አያስፈልግም። ምክንያቱም እግዚአብሔር አምላክ እንዳታመልኳቸው ብሎ እያዘዘ ስለሆነ ማለት ነው። ሰዎች ካመለኳቸው ጣዖት አምልኮ ናቸው። ስለዚህ ይሄ በራሱ የሚያሳየው ክፍሉ ለጣዖታት የተነገረ እንደሆነ ነው። እኔ ደግሞ የጠየኩ ስለ ስዕላት የሚናገር የመጽሐፍ ቅዱስ ማስረጃ ነው። ከዘፍጥረት እስከ ዮሐንስ ራእይ ካሉት የመጽሐፍ ክፍሎች አንዱን አንስተ ስዕላት መጽሐፍ ቅዱስ እንዳልሆኑ አንድ የመጽሐፍ ቅዱስ ማስረጃ ስጠኝ። አንድ ለጣዖታት የሚነገር ከዚህ በኋላ አናነሳም፣ ተስማምተናል።
አንተ ስዕላት መጽሐፍ ቅዱሳዊ መረጃ መሆናቸው መረጃ አለ መጽሐፍ ቅዱሳዊ ስለመሆናቸው?
ለስዕላትና ለጣዖታት የተለያዩ ማስረጃውም መረጃውም አለኝ፣ እሱ ችግር የለውም። ግን በመጀመሪያ ማስረጃ ስጠኝ። ምክንያቱም እኔ ገና ስገባ
ስለዚህ እኔ ግን ምስል ስዕል እንደሆነ እረዳለሁ።
ዳኒ እባክህ አንድ ሀሳብ ስንናገር እንደማመጥ እንደማመጥ።
በየትኛው መልክ የተመሰለ ምስል
እሺ ዳኒ፣ እኔ ማስረጃዎች አሉኝ። ማስረጃዎች ስላሉኝም ደግሞ የዚች ቅድስት ቤተክርስቲያን ትምህርቷ መጽሐፍ ቅዱስ ስለሆነ አምኜበት ዛሬም ድረስ የዚች ቤተክርስቲያን ልጅ ሆኛለሁ። ስገባ ጀምሮ ቅዱሳት ስዕላት ምንድን ናቸው አብራርቻለሁ። ስግደት ምንድን ነው በደንብ አስተምሬያለሁ። የመጽሐፍ ቅዱስ ጥቅሶችን በአጠቃላይ አንስተን ፕሮቴስታንት እህት ወንድሞቻችን የሚያነሷቸው ጥቅሶችስ እውነት ከስዕላት ጋር ከስግደት ጋር ይገናኛሉ ወይ እያነሳን በደንብ ተመልክተናል። ነገር ግን even አሁን እንኳን ለመጡ ሰዎች ምናልባት እንደ አዲስ መስማት የሚፈልጉ ከሆነ እኔ ያለሁኝ በመጽሐፍ ቅዱስ ማስረጃ ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም አለው። በደንብ አድርጌ ነው ማብራራው። ስግደት ይገባቸው ላይ ሳይገባቸው አለው።
ስጠና።
በደንብ አድርጌ ነው ማብራራው።
አሁን ይኸውልህ ፈለገ ካለ መረጃውን
Mic ን mute አድርግና አዳምጥ። ከዚህ በኋላ እኔ ስሜትን እቆጣጠርልሃለሁ። ለእያንዳንዱ ነገር እኔ ያለው አብራራለሁ። በመጀመሪያ አንተ እዚህ ጋር ስትገባ ምንድን ነው የምታደርገው መሰለ?
ስጠኝ እኮ ነው ያሉ።
የእምነትህን መሰረታዊ ጽንሰ ሀሳብ በመጽሐፍ ቅዱስ የማስረጃ ታረጋግጣለህ። አሁን እዚህ ጋር እናንተ አላችሁ ወይንስ የላችሁም አይደለም። ስለኛ አንተ ምንም አይመለከትህም። አንተ ራስህን ችለህ በመጽሐፍ ቅዱስ ማስረጃ ስዕላት መጽሐፍ ቅዱስ እንዳልሆኑ የሚናገር አንድ simple verse ስጠኝ ለእኔ፣ በቃ አንድ ብቻ። ስግደትና ስዕላት ይለያያሉ ብለህናል። ስለዚህ ማነው ጣዖታትና ስዕላት ይለያያሉ ብለህናል። ስለዚህ ከዚህ በኋላ ለጣዖታት የተነገሩ ሀሳቦችን በአጠቃላይ እያነሳን አናውራ። ምክንያቱም እኛ ክርስቲያኖች ነን። ጣዖታት መጽሐፍ ቅዱስ ናቸው ወይስ አይደሉም፣ ጣዖታት ስግደት ይገባቸው ወይስ አይገባም ብለን አንወያይም። ስዕላትና ስግደት እንደሚለያዩ ተማምነናል። በጣም ጥሩ። ስለዚህ አሁን ከዚህ በኋላ የምታወጣልን ጥቅስ በአጠቃላይ ጣዖታትን የሚመለከት ሳይሆን ስዕላትን ብቻ የሚመለከት ይሆናል። ስዕላት መጽሐፍ ቅዱስ እንዳልሆነ የሚናገር አንድ የመጽሐፍ ቅዱስ ማስረጃ አውጣና ስጠን። ምን ላይ እናውጣ? ዳኒ mic ን ክፈትና ንገረኝ።
መረጃ አለ ስዕላት መጽሐፍ ቅዱሳዊ ስለመሆናቸው?
ማስረጃ ስጠን በመጀመሪያ፣ እኔ እሰጥሃለሁ። ምንም እንዳታስብ አለሁ። የት ሄዳለህ?
እኮ ስጠኝ። ስለሌለ እኔ ከየትም አልሰጥህም። ማስረጃ የላቸውም።
Okay፣ አልገባኝም። ምንድን ነው ያንተ እምነት? መጽሐፍ ቅዱስ ላይ የለም ነው? መጽሐፍ ቅዱስ እንደዚህ የሚል concept የለም አይደሉም እኮ አይደሉም ብለህናል።
ስዕላት መጽሐፍ ቅዱሳዊ አይደሉም።
እሱን እምነት ነግረህናል። Moderator ኦች mute እንዳታደርጉት እሺ። ምናልባት ራስህ ከሆነ mute ያደረግከው mic ን ክፈተው። ስዕላት መጽሐፍ ቅዱስ አይደሉም ብለህናል። እንዳልሆኑ የሚናገር የመጽሐፍ ቅዱስ ማስረጃ አለ ወይ? የጠየቅን ጥያቄ እሱን ነው።
ምንም መሰረት የላቸውም በመጽሐፍ ቅዱስ ውስጥ።
እኮ ማስረጃ ስጠኝ። እንደዛ ላልክበት በመጽሐፍ ቅዱስ አይደለም የምታምነው? ማስረጃ ስጠኝ።
የላቸውም የላቸውም እያልኩ እንዴት ስጠኝ ትላለህ? የላቸውም። አይ ከነ የሉ ታሪካቸውም የለም።
የላቸውም ላልከው ማስረጃ ስጠኝ ዳኒ። ኢየሱስ ያድናል ወይስ አያድንም?
እንዴ የላቸውም እያልኩ እንዴ እኔ ነኝ ማስረጃው የለም።
ዳኒ ኢየሱስ ያድናል ወይስ አያድንም?
በቃ ፈልጌ አጣሁ።
ዳኒ።
ያድናል።
እሺ፣ እንደሚያድን መጽሐፍ ቅዱስ ይናገራል ወይስ አይናገርም?
ይናገራል።
በቃ ስለሚናገር ነው ያመንኩ። አየህ፣ መጽሐፍ ቅዱስ የኢየሱስ ክርስቶስን አዳኝነት ስለተናገረ አምናሃል። ኢየሱስ ክርስቶስ ያድናል ወይስ አያድንም ስል ያድናል ብለኛል። ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም ስል አይደሉም ብለኛል። እንዳልሆኑ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን።
ስለሌላቸው ምንም ከናካቴው መጽሐፍ ቅዱስ ስለማያውቃቸው ምንም ስለነሱ አልተጻፈም። ስለነ አርሴማ ስለነ
እርግጠኛ ነህ መጽሐፍ ቅዱስ አያውቃቸውም? እርግጠኛ ነህ?
አያውቃቸውም፣ አያውቃቸውም።
እርግጠኛ ነህ?
አዎ።
እሺ፣ በጣም ጥሩ። ይሄ አዲስ መደበኛ ትርጉም መጽሐፍ ቅዱስ ነው። እዚህ ላይ የምን ስዕል ይታያል?
የመስቀል።
እሺ፣ ይሄ ስዕል ማን ነው ሳሉ ያላችሁ?
እኛ ስለነው አይደለም፣ የመጽሐፍ ቅዱስ ማህበር ነው የሳለው።
ይሄ በመጽሐፍ ቅዱስ ማህበር የታተመ መጽሐፍ ቅዱስ አይደለም።
ማተሚያ ቤት ማተሚያ ቤት ነው የሳለው።
ይኸው በባይብሊካ ኢንተርናሽናል የታተመው የመጽሐፍ ቅዱስ ማህበር እውቅና ውጪ ነው። መጽሐፍ ቅዱስ ማህበር ይሄን መጽሐፍ ቅዱስ አያውቀውም። ይሄንን ፕሮቴስታንቶች ራሳቸው ያሳተሙት መጽሐፍ ነው።
አይ ፕሮቴስታንቶች አላሳተሙም።
አዲስ መደበኛ ትርጉም ምን አልከኝ?
አንድ ነገር ልንገርህ፣ አንድ ነገር ይኸውልህ።
ንገረኝ።
እሺ፣ መጽሐፍ ቅዱስ ዘፍጥረት አንድ ራሱን የቻለ መጽሐፍ ነው። ዘጸአት ራሱን የቻለ መጽሐፍ ነው። ሌላውም ሁሉም መጽሐፍ መጀመሪያ በብራና ላይ ነው ጥቅልል መጽሐፍ እንጂ በእንደዚህ መስቀል ተስሎበት የታተመበት ታሪክ አምጣ ከአባቶች ጀምሮ።
እንዴ፣ እኔ እኮ እውነት ፕሮቴስታንት፣ ይሄ እኮ የኔ መጽሐፍ አይደለም። ስለ አዲሱ መደበኛ ትርጉም ነው የጠየኩ።
No የኦርቶዶክስም ላይ አለ።
ሰው የአዲሱ መደበኛ ትርጉም መጽሐፍ ቅዱስ ላይ ዳኒ ተረጋጋ እንጂ ወዴት ነው እየሄድክ ያለው?
81 አሐዱ ላይ መስቀል አለ።
ምን ሆነ ነው እንዴ?
አይ እኔ በጣም የተረጋጋ ሰው ነኝ።
ተረጋጋ እንጂ እኔ ስናገር ከኔ እኩል አታወራ። እሺ? ልክ አንተ ስታወራ ሀሳብህ ረባም አልረባም ጸጥ ብዬ እንደማዳምጥ ጸጥ ብለህ አዳምጥ። አንተም ስዕላት ከነጭራሹኑ መጽሐፍ ቅዱስ አያውቃቸው ብለኛል። ከነጭራሹኑ concept የላቸውም። አንድ የተሰራው ስህተት ምንድን ነው? ስዕላት መጽሐፍ ቅዱስ ናቸው ወይንስ አይደሉም ስንል መጽሐፍ ቅዱስ ናቸውምም አይደሉምም ባለ ሀሳብ ላይ አንተ የሆነ ጥግ ይዘህ መወገን የለብህም ነበር። በቃ መጽሐፍ ቅዱስ ዝም ባለው ጉዳይ የአንተም ድርሻ ዝም ማለት ነበር።
ነገር ግን አንተ ከመጽሐፍ ቅዱስ ካላለው ነገር ተነስተህ አይደሉም ብለህ ነበረ። ለዛ ደግሞ ማስረጃ ስላልሰጠ በቃ አለፍ ነው። በቃ መጽሐፍ ቅዱስ አያውቃቸውም አልከን ስዕላትን። ይሄ መጽሐፍ ቅዱስ ማህበር የማያውቀው በፕሮቴስታንቶች የታተመ መጽሐፍ ቅዱስ ነው። ይሄ አዲሱ መደበኛ ትርጉም በ Biblica International በፕሮቴስታንቶች ብቻ የታተመ መጽሐፍ ቅዱስ ነው። ይሄ መጽሐፍ ቅዱስ ፊት ለፊት የምን ስዕል አለ ወንድማችን ዳኒ ስንለው የመስቀል ስዕል አለ ብሎ ነው። Okay፣ በመጀመሪያው የምትመልስልን ሁለት መልስ አለ። በደንብ አድርገህ አዳምጠኝ እሺ። አንደኛ ስዕልን መጽሐፍ ቅዱስ አያውቀውም ብለህናል። እሺ፣ ይሄንን ስዕል ማን ነው ሳሉ ያላችሁ? አንድ። ሁለተኛ ጥያቄ መጽሐፍ ቅዱስ ስዕላትን ከቶ ነው የማያውቅ ከሆነ ይሄንን ስዕል ከየት አምጥታችሁ ሳላችሁት? ሁለት። ይህንን ጥያቄ መልስልን፣ እንዳትንቀዘቀዥ። በመጀመሪያ ጥያቄዎቹን ትመልሳለህ። ከዛ በኋላ ደግሞ እኛ ስለኛ ትምህርት ደግሞ እኛ እናወራለን። አሁን የተጠየካችሁን ሁለት ጥያቄዎች መልስ ዳኒ። መጽሐፍ ቅዱስ ከቶኑ ስዕላትን የማያውቃቸው ከሆነ ከየት አምጥታችሁ ሳላችኋቸው? ይሄ መጽሐፍ ቅዱስ ማህበር የማያውቀው መጽሐፍ ነው። አንድ። ሁለተኛ ሲቀጥል ይሄ ስዕል ማን ነው ሳሉ ያላችሁ? ይሄንን ስዕል ማን ነው ሳሉ ያላችሁ? ስለዚህ ሁለት መልስ እንመልስልኝ። አንደኛው ማን ነው ሳሉ ያላችሁ ነው። ሁለተኛው ደግሞ ከየት አምጥታችሁ ሳላችሁት ነው። መጽሐፍ ቅዱስን መሰረት አድርገህ መልስልኝ ዳኒ።
መልካም። እዚህ መጽሐፍ ቅዱስ ላይ ያለው ስዕል ሎጎ ነው። መንፈሳዊ መጽሐፍ እንደሆነ የሚገልጽ ነገር ነው።
አገልግሎቱ ምንድን ነው ብዬ አልጠየቅኩም እኔ።
ነገር ግን የአርሴማ ስዕልና ይሄ ምን አገናኘው? የኔ ጥያቄ።
እኔ አርሴማ ስዕልና ይሄ ስዕል ይገናኛል አላልኩም።
መጽሐፍ ምን አገናኘው? ስለዚህ ቢያንስ ስለ መስቀል መጽሐፍ የሚያወራው ነገር አለ።
እያወራን ያለነው ዳኒ፣ እኔ ይገናኛል አላልኩም። የጠየቅኩት ጥያቄ ምንድን ነው?
ግን ስለ አርሴማ መጽሐፍ የሚያወራው ታሪክ የለም።
የጠየቅኩት ጥያቄ ምንድን ነው?
ፈለገ የሚለውን ስማኝ።
የጠየቅኩት ጥያቄ ምንድን ነው ዳኒ?
ሰጠኸኝ አይደል? እድል ሰጠኸኝ።
ሰጥቻለሁ፣ ግን የጠየቅኩት ጥያቄ ምንድን ነው? በመጀመሪያው
የጠየቀኝ ጥያቄ ይሄ ስዕል ከየት መጥቶ ተሳለ ነው።
አንድ። እሺ፣ ሁለተኛስ?
በቃ ከዛ ውጭ ምንም አልጠየቀኝም። ሁለቱም ጥያቄ ይሄ ነው።
እሺ፣ እያዳመጥክ አይደለም ማለት ነው።
ተመሳሳይ።
እያዳመጥክ አይደለም። በደንብ አዳምጥ። Okay ወንድማችን ዳኒ፣ ስለ ስዕላት ስንጠይቅ መጽሐፍ ቅዱስ ስዕላትን አያውቃቸውም፣ concept ኡ ራሱ የለውም ብለህናል አንተ። እሺ፣ መጽሐፍ ቅዱስ አያውቃቸውም ብለህን ነበረ። ይሄ የፕሮቴስታንቶች መጽሐፍ ቅዱስ ነው። ይሄ የመጽሐፍ ቅዱስ ማህበር ያሳተመው መጽሐፍ ቅዱስ አይደለም። በ Biblica International የታተመ አዲሱ መደበኛ ትርጉም ነው። በዚህ መጽሐፍ ቅዱስ ክፍል ላይ የመስቀል ስዕል አለ። መጽሐፍ ቅዱስ ስዕላትን ከቶ ማያውቃቸው ከሆነ ይሄንን የመስቀል ስዕል እናንተ ፕሮቴስታንቶች ከየት አምጥታችሁ ሳላችሁት? አንድ ጥያቄ። ሁለተኛ ጥያቄ ማን ነው ሳሉ ያላችሁ? ሁለቱን ጥያቄ መልስ ዳኒ። ሌላ ሀሳብ የምትቀባጥር ከሆነ በቃ እንሰናበታለን።
አይ አንተ ታወርደኛለህ ብዬ ፈለገ ሀሳቤን አልቀይርም። አሁንም ቢሆን መስቀል የመጽሐፍ ቅዱሱ መገለጫ አይመለክም፣ አይመለክም
መልስ መልስ። ከየት አምጥታችሁ ነው የሳላችሁት ዳኒ? የጠየቅን ጥያቄ ከየት አምጥታችሁ ሳላችሁት ነው። አሁን ሌሎች ሀሳቦች ላይ ማለቃቀስ አስፈላጊ አይደለም።
ላይ ስለ መስቀል ሀሳብ አለ። ስለ መስቀል ሀሳብ አለ መጽሐፍ ቅዱስ ውስጥ የለም?
አውጣና አሳየን። መጽሐፍ ቅዱስን አውጣና አሳየን። ከየት አምጥታችሁ እንደሳላችሁት። ምን ላይ ላውጣ?
ይኸውልህ አንድ ነገር ልንገርህ፣ ክርስቲያን
እርስ በእርሱ የሚጋጭ ሀሳብ ሲናገር ተመልከቱ። ስዕልን ከቶውኑ መጽሐፍ ቅዱስ አያውቅም ብሎን ነበረ። አሁን ደግሞ ለመስቀል ሲሆን መጽሐፍ ቅዱስ ያውቀዋል፣ መጽሐፍ ቅዱስ concept አለው ብሎናል። አውጣ ማስረጃ።
አርሴማን አሳየኝሽ ከመጽሐፍ ቅዱስ ቢያንስ እኔ ስለ መስቀል
እኔ አሳያለሁ። ምን አስቸኮለ? በመጀመሪያ አውጣ።
እኮ አርሴማን
ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም ዳኒ። ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም። በመጀመሪያ የያዝነውን ሀሳብ እንጨርስ። እኔ አሳያለሁ።
Mute አታርገኝ፣ mute አታርገኝ፣ Mute አታርገኝ።
አውጣና አሳየኝ። በመጀመሪያ እንዳላረግ ተረጋግተህ አውራ። እሺ አውጣና አሳየኝ
ስለ መስቀል ቢያንስ concept ኡ አለ። ስለ አርሴማ ግን መጽሐፍ ቅዱስ ውስጥ
እኮ አውጣና አሳየኝ ዳኒ። ጌታ ሆይ አውጣና አሳየኝ።
እኮ ሌላ ሰው ለምን አይገባም?
ስለ ፈረንጅ ስዕል መጽሐፍ
ሌላ ሰው ለምን አይማርም? እሱ እኮ ምንም ቀልድ ነው የያዘው እና መውረድ ይችላል እኮ ችግር የለውም።
አይ ቀልድ የሚቀለድበት ነገር
በቃ ዳኒ ታች ውረድ፣ ታች ውረድ።
አዎ።
እርስ በርሱ የሚገጭ ሀሳብ ሲናገር ተመልከታችሁታል። በመጀመሪያ ስዕላት ምንም መጽሐፍ ቅዱስ አያውቃቸው ማለት ስለ ስዕላት መጽሐፍ ቅዱስ ምንም አይነት concept የለውም ማለት። እሺ መልካም። በ Biblica International የታተመውን ፕሮቴስታንት ብቻቸውን ሆነው ያሳተሙትን አዲስ መደበኛ ትርጉም ላይ ያለውን ስዕል ከየት አምጥታችሁ ሳላችሁት ሲባል ወንድማችን መጽሐፍ ቅዱስ concept አለው። እሺ አምጣ መጽሐፍ ቅዱስ ማስረጃ ወራጅ አለ። እንደዚህ አይሆንም guys፣ በማስረጃ ነው ማውራት ያለብን። ትላንትናም ሰዎች ሲያደርጉ የነበሩት ከዚህ ወንድማችን ያለፈ አይደለም። እንደዚህ ያለ እንደዚህ በዚህ ወጥቶ ምናምን ጩኸት ምናምን ጩኸት እና mock የሚያደርጉ word ኦች እውነትን አይሸፍኑትም። እውነት ተመነምናለች እንጂ ተደብቃ አትቀርም guys። እሺ የእናንተ ጩኸት የእናንተ የማይሆኑ ሀሳቦች ምናምን ማጠቃቀስ በአጠቃላይ እውነትን ሊሸፍነው አይችልም። ስለዚህ የምናወራው በማስረጃ ነው። ከኛ ጋር በማስረጃ ታወራላችሁ። Okay ካሌብ ይሰማል?
አዎ ይሰማኛል።
እሺ ከየት ቤተ እምነት ነው የመጣው ካሌብ?
ከፕሮቴስታንት።
Okay እኮ ከየትኛው ቤተ እምነት? ፕሮቴስታንት የትኛው ቤተ እምነት?
በቂ አይደል? ፕሮቴስታንት ካልኩ ጴንጤ።
እኔ ከይቅርታ ጋር ወንድማችን ካሌብ ይቅርታ፣ ሌሎችን ፕሮቴስታንት ወንድሞቼ ስትገቡ please እባካችሁ ነገር ነገር አይበላችሁ። የምናወራው በመጽሐፍ ቅዱስ ሀሳብ ነው። አሁን በቂ አይደል ምናምን ምናምን ብሎ መመለሱ it's not really necessary። የጠየቅኩ ቤተ እምነትህን ነው። የምናወራው በፍቅር ነው። የምናወራቸው ሀሳቦች መጽሐፍ ቅዱስ concept ኦች ናቸው። እና ስትመጡ ስትገቡ ነገር ነገር እያላችሁ አትምጡ። ነገር ነገር እያሸተታችሁ እና ከዚህ በኋላም ስናወራ ወንድማችን የምናደምጥ በፍቅር በጣም polite ሆነ በመጽሐፍ ቅዱስ ማስረጃዎች እስከምታወራን ድረስ ብቻ ነው። እሺ ስለመጣ እናመሰግናለን። ወንድማችን ካሌብ please በድጋሜ ከየት ቤተ እምነት እንደመጣ ንገረን። ከየት ቤተ እምነት ነው የመጣው?
ስለማታውቀው ከሆነ ካህናት ይባላል።
ካህናት የሚባል ቤተ እምነት የለም። በኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ስር የተካተቱ 64 አባል ቤተ እምነቶች አሉ።
ካህናት መቅደስ አለ።
ካህናት የሚባል አለ። እሺ የእምነት መግለጫችሁን አውጣ እናሳየኝ። ካህናት የሚባል ካለ አውጣ እናሳየኝ።
ካህናት መቅደስ የሚባል አለ።
እኮ ካህናት መቅደስ የሚባል ቤተ እምነት ካለ የእምነት መግለጫችሁን አውጣ እናሳየኝ።
ፕሮቴስታንት ነኝ አልኩኝ እኮ፣ በፕሮቴስታንት ነው
እሺ በቃ በእንደዚህ አይነት ሀሳብ አናስጨንቅ። I don't know ለምን ቤተ እምነታችሁን ስትጠየቁ ለመናገር ፈቃደኛ እንደማትሆኑ።
የምንመራው።
Okay ወንድማችን ስዕላት መጽሐፍ ቅዱሴ ናቸው ወይንስ አይደሉም ብለህ ነው የምታምነው?
ያው ስዕላት ላይ ያለኝ አመለካከት ስዕላት ያው እንደ ቋንቋ ነው የምንጠቀመው።
እኔ እንደምትገለገልበት አልነበረም ጥያቄ።
ቋንቋ ያው
ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? በመጀመሪያ
እኔም እኮ እየነገርኩ ነው። ስለ
እምነትን አልነገርከኝም። በዛ ላይ ያለህን እምነት አልነገርከኝም። ወደ አገልግሎቱ ገባ እምነትህን ሳትነግረኝ።
እምነቴ ፕሮቴስታንት አልኩኝ አይደል? በኢየሱስ ክርስቶስ አማኝ ነኝ።
ያልኩህን አልተረዳኸኝም ማለት ነው። ያሬዶስ ያውሩ።
እሺ ካሌብ የሚለው ነው አይደል? ካሌብ።
ካሌብ።
ካሌብ ወንድሜ ጥያቄው የዲያቆን ምን መሰለህ? ስዕላት መጽሐፍ ቅዱሳዊ ናቸው ወይስ አይደሉም ነው ጥያቄው። ስዕላት መጽሐፍ ቅዱሳዊ ናቸው ወይስ አይደሉም ወንድሜ?
ናቸው።
ናቸው። Okay። ስዕላትን መሳል አሁን አንተ በአዲስ ኪዳን ያለ ክርስቲያን ነህ። አሁን የአንተ church ስዕላትን ስላ ትጠቀማለች?
ያው እንደ ቋንቋ ነው የምትጠቀመው። አንድ ቋንቋ በጽሁፍ ለማይገባው ሰው ለማያነበው ሰው
አይ ስለ ስዕል የጠየቁ ነው። ስዕል ትጠቀማለች አንተ church?
አዎ፣ ስዕል ስትል እንደ ቋንቋ ነው። ለምሳሌ የማይገባ በአማርኛ ማንበብ የማይችል ሰው አለ አይደል?
ገብቶኛል እኮ። ስለዚህ ስዕል ትጠቀማለች፣ ስዕል ትስላላችሁ ማለት ነው።
አዎ።
የምንድን ነው church አልከኝ? የካህናት። እሺ፣ ያንን ስዕል ማን ሳሉ አላችሁ? ማን ሳል አለ? በመጽሐፍ ቅዱስ ሳል ተብለሃል?
መጽሐፍ ቅዱስ እንደ ቋንቋ ነው የምንጠቀመው አልኩኝ እኮ።
እኮ ገባኝ። ስለዚህ መጽሐፍ ቅዱስ አዞሃል እንድስል እንደ ቋንቋ እንድትጠቀማቸው።
ከጥንት ጀምሮ ይጠቀሙ ነበር። ቋንቋ በድንጋይ ላይ እየሳሉ ይጠቀሙ ነበር።
ስለዚህ ስዕላት በመጽሐፍ ቅዱስ የተፈቀዱ ናቸው። አንተም church ስዕላት ስላ ትጠቀማለች።
አዎ፣ ነገር ግን መጽሐፍ ቅዱስ ላይ እኔም አምነው ስዕልን መስገድ፣ ወደ ስዕል ዞሮ መጸለይ፣ ወደ ስዕል ይሰማኛል ብሎ ማሰብ ራሱ አምልኮ ነው ብዬ ነው ማምነው።
አይ ቆይ
ስለዚህ ወደ ስዕል መጸለይ
እሺ ጥሩ ማስረጃ በአንዳንድ ነገር እናውራ። እሺ፣ ችግር የለውም። ለምሳሌ በኦሪት ዘኍልቍ ምዕራፍ 21 ቁጥር 8 ላይ እግዚአብሔር ሙሴን ከነሐስ የተቀጠቀጠ እባብ ስራ አለው አይደል?
አ አዎ።
ወይ ጉድ! እየሰማኝ ነው?
አዎ፣ እየሰማሁ ነው፣ ሰምቻለሁ።
እሺ፣ ከዛ ሰዎቹ የዳኑት ምኑን ሲመለከቱ ነው?
የነሐሱን እባብ።
ወደ እግዚአብሔር ሲመለከቱ ወይስ ወደ እባቡ ሲመለከቱ?
የነሐሱን እባብ።
እባቡን ሲመለከቱ የዳኑት?
አዎ።
እባብን መመልከት ያድናል?
ይሄ እኮ የአዲስ ኪዳኑ ምሳሌ ነው።
እኔ እየጠየኩ ነው።
ስለ ኢየሱስ እየተናገረ ነው።
እኔ እየጠየኩ ነው ያለሁት። እኔ ስለ እባቡ ነው፣ ስለተሰራው እባብ ነው የምጠይቀህ።
No፣ እኔ እኮ እየነገርኩ ነው።
እኔ ስለተሰራው እባብ ነው የጠየኩህ ወንድሜ።
ይሄ ስለ ኢየሱስ በማመን ብቻ እንደሚዳን እያስረዳ ነው ያለው። እዚች ጋር እያሳየ ነው።
እኔ የጠየኩህ ስላለ ይቅርታ ወንድሜ፣ እኔ የጠየኩህ ስለተሰራው እባብ፣ ከናስ ተቀጥቅጦ ስለተሰራው እባብ ነው የጠየኩህ። ያ ከናስ ተቀጥቅጦ የተሰራውን እባብ ሲመለከቱ ይፈወሱ ነበር አይደለ?
አዎ።
ስለዚህ እባቡን ሲመለከቱ ተፈወሱ አይደለ? Okay, so እባብን መመልከት የፈወሳቸው ለምንድን ነው?
የእግዚአብሔር ትእዛዝ ስለሆነ።
Okay፣ እግዚአብሔር ኃይሉን ስለሚገልጥበት አይደል?
እግዚአብሔር ስላዘዛቸው።
እኮ ኃይሉን ስለሚገልጥበት አይደል?
እግዚአብሔር ስላዘዛቸው እኮ አልኩኝ።
አይ በቃ እሺ፣ ቃሌ ብዬ ቆይ አንዴ፣ ወይ እዚሁ ላይ ሆንና አንዴ ከሌላ ሰው ጋር ላውራ። በቃ ወንድሜ ቆይ አንዴ፣ ሌላ ሰው አለ የተሻለ ሊያወራኝ የሚችል? ስንታየው። እሺ ሰላም ላንተ ይሁን። ለኢዮባ ሰጠዋለሁ ደግሞ።
ሰላም ሰላም ሰላም።
ሰላም። ከየት ቤተ እምነት ስንታየው?
ወንጌል አማኝ ነኝ።
ወንጌል አማኝ ብሎ ቤተ እምነት የለም። የት ነው ቤተ እምነት specifically?
አዲስ ከአማኑኤል ህብረት።
አማኑኤል ህብረት። እሺ ስዕላት መጽሐፍ ቅዱሳዊ ናቸው?
ስዕላት መጽሐፍ ቅዱሳዊ አይደሉም።
አይደሉም። ስለዚህ በጣም ጥሩ። ስለዚህ ስዕላትን መሳል ጣዖት አምልኮ ነው አይደል?
እንደዛ ይላል ዘዳግም ዘሌዋውያን 26:1 ላይ።
ስለዚህ በአንድ church ውስጥ፣ በአንድ ቤተክርስቲያን ውስጥ ስዕላትን መሳል፣ ምስሎችን ማስቀመጥ፣ መቅረጽ ጣዖት አምልኮ ነው አይደል?
አዎ።
Okay፣ በጣም ጥሩ። Lutheran church ሄደህ ታውቃለህ?
Lutheran church ሄጄ አላውቅም።
ሄደህ አታውቅም። ላሳይ Lutheran church ውስጥ ያለውን ስዕል። እሺ፣ ይሄ የ Trinity Church፣ የስላሴ church፣ ያው Trinity Lutheran Church ይባላል። Okay፣ ይሄ Trinity Lutheran Church ይባላል እና እዛ ውስጥ ያለውን ስዕል ላሳይ። እንግዲህ ሉተሪያኖች ጣዖት አምላኪዎች ናቸው እንግዲህ እያልከን ነው ማለት ነው። ከዚህ ጀምሮ እያየኸው ያው እዚህ ጋር ያለው ስዕል ታያል። የማን ስዕል እንደሆነ፣ የማን ስዕል ነው እዚህ ጋር የሚታየህ? የማን ስዕል ነው እዚህ ጋር ያለው?
Okay፣ አይ አላወቅኩም የማን ስዕል እንደሚታይ።
አዎ የነ ጴጥሮስ አለ። አዎ የነ ጴጥሮስ፣ የጳውሎስ እንደዚህ ዙሪያውን ስለውታል። አንድ ሌላም ደግሞ ላሳየ ጨምሬ። ይሄ እዛው church ኣቸው ውስጥ ያለው ነው። እሺ ፓስተሩ ነው፣ የቸርቹ ፓስተር ነው። ይሄ interview የተደረገ ነው። Okay በደንብ አስተውል። ቅድም ምን አልከኝ? መሳል ስዕል ጣዖት አምልኮ ነው ብለኸኛል። በ Lutheran church ግን ያለውን እንድታየው ፈልጌ ነው። ቅድም አሳይቻለሁ የጴጥሮስን፣ የሐዋርያቱን። ከዛ ደግሞ እዚህ ጋር ምን ይታያል? ከፓስተሩ ጀርባ ስዕላት ይታየዋል። እዚህ ጋር የክርስቶስ አለ።
ስዕላት ይታዩኛል።
አዎ። እዚህ ጋር የነገረ ስቅለቱ አለ፣ የትንሣኤው አለ። አየው፣ እዚህ ጋር የነ ድንግል ማርያም የቅዱሳን አንስቶች አለ። እሺ ይሄንን ስዕል ማን ሳሉ አላቸው? ይኸው እዚህ ጋር እንደምታየው ይሄ ሁሉ ስዕል አለ፣ ይሄ ሁሉ ስዕል አለ። የ Lutheran church ውስጥ ነው የምልህ። እሺ ይሄ ጣዖት ነው?
ምን መሰለ ያሬድ፣
ስንታየው፣ ቅድም ስዕል መሳል ጣዖት ነው ብለኸኝ ነበረ።
እኔ እያልኩ ያለሁት ምን መሰለ፣ አሁን ስለ Lutheran church ሳይሆን መጽሐፍ ቅዱሳዊ መሰረት ይዘን አይሻልም?
እኔ ጠየቅኩ። ስንታየው በጌታ አንድ አይደለች Lutheran church ከአንተ ጋር?
አዎ። ግን እኛ የተነሳንበት ሀሳብ
እሺ ይሄን ስዕል ስስል ከየት አመጣች? ይሄን ስዕል ስስል ከየት አመጣች?
I don't know። ስለዚህ ስዕል የማውቀው ነገር የለም። ግን ስለ ስዕላት የምናነሳ ከሆነ መጽሐፍ ቅዱሳችንን መሰረት አድርገን ብንወያይስ? አሁን ዘሌዋውያን
ገባኝ። ሉተሪያን ይሄን ስዕል ሲስሉ፣ ሉተሪያን እኮ መጽሐፍ ቅዱስን ብቻ የሚያምኑ፣ እምነት ብቻ፣ ጸጋ ብቻ፣ እግዚአብሔር ብቻ፣ ክብር ለእግዚአብሔር ብቻ የሚሉ ናቸው አይደለ? ምክንያቱም የሉተርን ትምህርት የሚከተሉ ናቸው። እነዚህ ብቻ ብቻ ቢለው፣ መጽሐፍ ቅዱስ ብቻ ቢለው የሚያምኑት ሉተሪያን ስዕል ደግሞ ይስላሉ። በ church ኦቻቸው ውስጥ iconography አላቸው። መጽሐፍ ቅዱስ ብቻ የምትለው ሉተሪያን ነው የምጠይቅ ያለሁት።
መዝሙር እንዴት መሰለ፣ እኛ መመሪያችን መጽሐፍ ቅዱስ ነው አይደል? ለምሳሌ Lutheran church ኦች እነዚህን አይነት ተግባራትን አድርገዋሉ እያልከኝ ነው።
አዎ፣ ይሄ እኮ ከጥንቱም ጀምሮ ከሉተር ጀምሮ የነበረውን ነው ማሳያ ያለሁት።
እኔ በመጽሐፍ ቅዱስ ለምን እንትን አንልም? መጽሐፍ ቅዱስ ዘሌዋውያን ምዕራፍ 26 ከቁጥር 1 ጀምሮ ያለው ላንብብልህ።
ቆይ አንዴ፣ ወደ እሱ እንሄዳለን።
አይ ላንብብልህና
ወንድም አለም ስንታየው፣ ቆይ አንዴ። አንዴ ስማኝ፣ ወደ መጽሐፍ ቅዱስ እንሄዳለን። ግን የአንተው Lutheran church እግዚአብሔር ብቻ፣ ጸጋ ብቻ፣ ክብር ለእግዚአብሔር ብቻ የምትለዋ Lutheran church በ church ቿ ውስጥ የቅዱሳት ስዕላት አለ፣ የነ ጊዮርጊስ ስዕላት አለ፣ የማርያም አለ፣ የክርስቶስ ስነ ስቅለቱ አለ፣ የሐዋርያቱ እንደዚህ ተቀምጦ አለ። ይቺ እግዚአብሔር ብቻ ክብር ለእግዚአብሔር ብቻ የምትለው Lutheran church ከጥንትም ጀምሮ ስዕላትን ይጠቀማሉ። ይኸው ዛሬም ይሄ ከዛሬ 6 ወር በፊት የተቀረጸ ዜና ነው ማሳየ። ይኸው ስዕላቶቹ አሉ። ሉተሪያን ይህን ስታደርግ እግዚአብሔር ብቻ፣ ጸጋ ብቻ ብቻ ብቻ፣ መጽሐፍ ቅዱስ ብቻ ብላ የምታምነው ይህን ትጠቀማለች። ከየት አመጣቸው ይህንን ያልከውን?
መዝሙር፣ ስለዚህ እንግዲህ ብዙ መረጃ የለኝም። መረጃ በሌለኝ ነገር ላይ ይሄ ነው ብዬ ሀሳብ መስጠት አልፈልግም፣ እቆጠባለሁ። ነገር ግን ካነሳው ከስዕላት አንጻር መጽሐፍ ቅዱሳችን የሚለውን ልንገርና በዛ ሀሳብ ላይ ለምን ሀሳብ አናነሳም? አሁን እኔ አሁን ስላነሳው ሀሳብ ብዙ መረጃ ስለሌለኝ ነው እንደዚህ ብዬ
መልካም። እኔ ከየኔ point ምን መሰለህ ስንታየው፣ የኔ point ከቤት ጀምር ነው። የኔ point ትልቁ point ኤ አየህ፣ መቃወምን ከቤት ጀምር። መቃወምን ስህተት ነው፣ ጣዖት አምልኮ ነው፣ መጽሐፍ ቅዱስ አይደለም የሚለውን ንግግሮች ከቤት መጀመር አለብህ። ምክንያቱም በጌታ አንድ ነን የምትላት፣ ለዚያውም ብቻ ብቻ የሚለውን የሉተርን ትምህርት ይዛ እስካሁን ድረስ ያለች እሷ church እንኳን ስዕላት ትጠቀማለች። Okay እዮባይ ቆይ ሊያሳይ የፈለገው ነገር አለ መሰለኝ። ከዛ ወደ መጽሐፍ ቅዱስ እንሄዳለን።
ያሬዶ፣ እዚች ጋ የመካነ ኢየሱስ፣ የኢትዮጵያ መካነ ኢየሱስ church፣ ሌላውን እንግዲህ ጥንታውያን church ኦቿን ውስጡን እናየዋለን። ይሄ አዳዲሱ ብዙ አዳራሽ ስለሆነ የካውንስሉ የቸርቿ ፕሬዚዳንት ይሁን፣ ቆይ እስቲ፣ ፕሬዚዳንት ነው። ወቅታዊ ጉዳዮች አስመልክቶ ከቤተ ክርስቲያኒቷ ፕሬዚዳንት ቄስ ዶክተር ዮናስ ይገዙ የተላለፈ እንትን ነው እና ከኋላ ላይ በቅርጽ አለ እንደምታዩት፣ እጅ እንትን ይዞ፣ ፍሬ ይዞ የተዘረጋ እጅ ምናምን አለ። ከላይ ደግሞ የፊት ቅርጽ አለው። እዚህ አካባቢ ስለተቆረጠች ነው እንጂ አለውና ይህንን እስኬት አምጥተው ነው የሳሉት የሚለውን፣ ያኛው የውጭ ነው ምናምን ብለው እንትን የሚሉ ከሆነ አገር ውስጥም እንዲህ እንዳለ ለማሳየት ነው። ቀጥሎ ያሬዱ።
የ mosaic picture እኮ ይጠቀማሉ አላቸው። መካነ ኢየሱሶችም ሉተሪያንም ይሄ ሞዛይክ የሚባለውን picture ይጠቀማሉ። አሁን ስንታየው አየህ አይደለ? ቆይ ቤቲ ልታሳይ የፈለግሽው ነገር አለ መሰለሽ። ቤቲ እኔና ወደ መጽሐፍ ቅዱስ እንሄዳለን። እሺ ቤቲሻ ቀጥይ።
እንትን ከይቅርታ ጋር ድምፄ በጣም ተዘግቷል ከጉንፋን የተነሳ። ያሬዶ እንትኑን ቪዲዮ ራሱ ልኬልሃለሁ እና በስብከታቸው ሲሰብኩ መንገድ ላይ ራሱ እንደዛ ስዕላቶች ከኋላ ጀርባው ላይ ከምትመለከተው ማለት ነው። እንግዲህ ይሄ actor ኡ እንደሆነ እናውቃለን እና ግን እንደዛ ስዕል ይዘው ራሱ ወደ ስብከት ይወጣሉ። ብዙ ነው ከኋላ ያለውን እኔ screenshot አድርጌ የመጣሁት ይሄ ነው እንጂ ልኬልሃለሁ፣ ማየት ትችላለህ።
እሺ።
እና ለስብከት የሚያገለግሉ
እሺ ቤትሻይ መልካም። በቃ ዮባንም እድል እንድሰጠው ቶሎ ልጨርስና ከወንድሜ ጋር ስንታየው አለ ወንድም አለ።
አለው አለው።
እሺ ጥሩ። አሁን የእኛ point ምን መሰለ? ይኸውልህ በደንብ አስተውል። አንተና ሌሎቹ ከሉተራና ከመካነ ኢየሱስ ውጪ አንተና ሌሎቹ ፕሮቴስታንቶች ስዕል ጣዖታት ናቸው። ስዕል መሳል ጣዖትን መሳል ነው። ጣዖት አምልኮ ነው። ክርስቲያኖች፣ የአዲስ ኪዳን ክርስቲያኖች በሚያመልኩበት ስፍራና ቦታ ስዕልን ከሳሉ ጣዖት ነው፣ መጽሐፍ ቅዱስ ከልክሏል ብለው ትከራከሩናላችሁ። ያንተው church ደግሞ በጌታ አንድ ነን የምትላት church ሉተራንና መካነ ኢየሱሶች ስዕላት ይጠቀማሉ። መጀመሪያ የነበረው ጥያቄ ስዕላት ክልክል ነበር። ስዕላትን እንደሚጠቀሙ ስናሳይ ደግሞ ኦ ስግደት እኮ አይሰግዱም ደግሞ የሚል ነገር ይመጣል። ስለዚህ ስለ ስግደትም ጨምረን እናወራለን። እኔ ትልቁ ነጥቤ የአንተዎች መቃወም ከጀመር ከራሳችሁ church ጀምሩ። ምክንያቱም ማን ፈቀደላት? Okay፣ የቅድሞ ያሳየሁን የነ ጴጥሮስን፣ የነ ጊዮርጊስን፣ የሌሎቹ ሰማዕታትን ምስል እየስለው፣ okay፣ ምስል ስለው በ church ኦቻቸው ግድግዳ ላይ በመስተዋቱ ላይ ሁሉ አድርገው እንዲስሉ ራሱ ከመነሻው ለነ ሉተሪያን ለነ መካነ ኢየሱሶች mosaic picture እንዲጠቀሙ ለእኛ ስናደርገው ጣዖት የሚሆንበት እናንተ ስታደርጉት ግን ጽድቅ የሚሆንበት ነገር በጣም ስለሚያስቀኝ ነው። ለማንኛውም ግን ወደ መጽሐፍ ቅዱስ እንመለስና አንዳንድ ጥቅሶች እያነሳን እኔ በዚህ በኦሪት ዘጸአት ምዕራፍ 20 ቁጥር 4 ላይ፣ ኦሪት ዘጸአት ምዕራፍ 20 ቁጥር 4 ስንታየው እያየህ፣ ከእኔ በቀር ሌሎች አማልክት አይሁኑልህ፣ በላይ በሰማይም ካለው በታችም በምድርም ካለው ከምድርም በታች በውሃ ካለው ነገር የማናቸውን ምሳሌ የተቀረጸውን ምስል ለአንተ አታድርግ፣ አትስገድላቸውም፣ አታምልካቸውም ይላል። ይሄ የተጠቀሰው ጥቅስ አለ አይደለ ስንታየው?
አዎ።
ይሄ ጥቅስ ቅድም ካሳየሁ ሉተሪያን ከሳሉት ስዕል ጋር ይገናኛል?
እዚህ ጋር ምን መሰለ፣ ስለ ስዕላት ስንነሳ ማለት ነው፣ አሁን ካነበብክልኝ ከሀሳብ ጋር ለምሳሌ አሁን ሉትራን ቤተክርስቲያን የተጠቀመችበት picture አለ፣ እናንተ ያሳያችሁኝ ማለት ነው። የተጠቀመችበት ዓላማ አለ። ምናልባት
እኔ የጠየኩት ጥያቄ ስንታየው ወንድሜ ይሄ ጥቅስ ያንን ይወክላል ወይ ነው ያልኩ። አሁን ያንን ስዕል አይተህ ያንን ስዕል ለመቃወም ይሄን ጥቅስ ጠቅሳለህ?
ያንን ጥቅስ ማለት ነው። ለምሳሌ ያንን ምስል ማለት ነው የምንቃወምበት፣ ለምሳሌ አንድን ነገር ሳናውቀው እንደዚህ ነው ብዬ እኔ ለመቃወም ስለሚቸግረኝ እነሱ ያደረጉበትም ምክንያት ስለሚኖራቸው ማለት ነው። ነገር ግን ምስልን መስገድ ማምለክ
ስንታየው ወንድሜ ጥያቄን በደንብ ስማኝ please። ማንኛውም ስዕል ይሁን ችግር የለውም። እሺ የእኛን ስዕል እናድርግ፣ የኦርቶዶክስን ችግር የለውም። የሉተሪያኑን ከብደዋል፣ ትተዋል። ገብቶኛል ለምን ሀሳብ መስጠት እንዳልፈለግ። ወደ ኦርቶዶክስ እንምጣና የኦርቶዶክስ ስዕላትን ለመቃወም ይሄን ጥቅስ ይጠቀሳል? አለ ስንታየው ወንድሜ?
አለው። አዎ።
ይሄ ጥቅስ ይጠቀሳሉ። የኦርቶዶክስ ቅዱሳት ስዕላትን ለመቃወም ይሄ ጥቅስ ይጠቀሳል። ዘጸአት 20 ምዕራፍ 20 ቁጥር 4።
አዎ።
Okay፣ በጣም ጥሩ። አረ አዎ ጎበዝ። እሺ ሉተሪያን ደግሞ ያስቀመጡት እነዚህ ሁሉ ስዕላትን ይሄ ሁሉ ስዕላት በ church ኣቸው ውስጥ ያስቀመጡትን ለመቃወም ይህን ጥቅስ ጠቅሳለህ? አይዞ አዎ በለኝ እንዳይከብድህ፣ ምንም ችግር የለውም። ወጣ። Okay እሺ እዮባ ቀጥሉ። ተቀበል እዮባ። ዲያቆን እንኳን በሰላም መጡ። ሁላችሁንም ደሜ
Apostle ገብቷል።
አዎ እዮባ አለ።
አለው። ያሬዶ ግን የሆነ ስራ ይዣለሁ። ቀጥሉ።
የሆነ ስራ ይዣለሁ። እሺ ዲያቆን መኳንንት አሉ።
እንዴት አሉ?
እግዚአብሔር ይመስገን።
ሰላም ክርስቶስ ይብዛላችሁ። ደህና ናችሁ ወይ?
አሜን አሜን። ለሁላችንም እግዚአብሔር ይመስገን።